እንግዲህ የህዳር 6 ጉዟችንን በሰላም አጠናቀናል። እግዚአብሔር ይመስገን ተጓዦቻችንን በሰላም ወደ ባህር ዳር ገብተውልናል። ጥሩ ጊዜ ነበረ።
ጉዞ መርሃ ግብራችን ከወዲሁ ምዝገባችን እንደቀጠለ ነው። በጣም በርካታ ተጓዦች እየደወሉ ነው። ለህዳር 20ው ምዝገባም መቼ ነው ጉዞ ምዝገባ የምናጠናቅቀው?
ይህን ጉዞ ለማድረግ ወይ መታወቂያ ወይ መንጃ ፍቃድ ወይ ፓስፖርት ከሶስቱ አንዱ ካላቸው ይህን ጉዞ በነፃነት ማድረግ ይችላሉ ማለት ነው። ዲጂታል መታወቂያም ከሆነ ይሆናል።
ተጓዦች ወደ ታምረኛው በርሜል ቅዱስ ጊዮርጊስ ሲመጡ ቀለል ያሉ አለባበሶችን፣ አሁን ሞቃት ነው ጊዜው፣ በጋ መጥተዋል፣ ፀሐይ ነው ያለው ሁኔታ።
ተርቢኖስ መንፈሳዊ የጉዞ ማህበር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። መዝሙር 121 ቁጥር 1። በመላው ዓለም የምትገኙ የኃያሉ የልዑል እግዚአብሔር ልጆች፣ የቅድስተ ቅዱሳን የንጽሕተ ንጹሐን የእናታችን የቅድስት ድንግል ማርያም የአስራት ያደራ ልጆች፣ የጻድቃን የሰማዕታት የደናግላን የቅዱሳን ወዳጆች እንዲሁም የተርቢኖስ ኦርቶዶክሳዊ ሚዲያ ቤተሰቦች እንዴት ሰነበታችሁ? እንዴት አላችሁ? እንኳን ደስ አላችሁ። እነሆ ተርቢኖስ ኦርቶዶክሳዊ ሚዲያ 50 ሺህ ቤተሰቦችን አፍርተን 2017 ዓመተ ምህረትን ጀምረናል። ይህ በእናንተ ድጋፍ ነው። Subscribe ያላደረጋችሁ subscribe በማድረግ ጉዟችንን ወደ 100 ሺህ የምንገሰግስ ይሆናል ማለት ነው። 1 ሚሊዮኑም ይቀጥላል። እናንተን ይዘን ልዑል እግዚአብሔር ያግዘናል። እነሆ ዘወትር በዚህ ሰዓት ወደ እናንተ የምናቀርበው የጉዞ መረጃ ፕሮግራማችን ነው። ባልደረባችን ርብቃ ወንደሰን አብራን ከእናንተ ጋር ከኛም ጋር ቆይታ ታደርጋለች። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ርብቃ እንኳን ደህና መጣሽ።
እንኳን ደህና ቆየን።
የህዳር 6 ምዝገባ አጠናቀን ተጓዦቻችንን ባህር ዳር ተቀብለን ያለነው በአሁኑ ሰዓት። እንግዲህ ሁሉም ተጓዦች በሚባል መልኩ እንግዲህ ህዳር ጥቅምት 8 ከነበረው ጉዞ እጥፍ በሚባል ሁኔታ ተጓዦች የህዳር 6ቱ ተጓዥ እጥፍ ነው የነበረው። እግዚአብሔር የተመሰገነ ይሁን። ያንን አጠናቀን ጨርሰን ወደ ህዳር 20 ምዝገባ ጀምረናል ማለት ነው። ህዳር 20 በርካታ ሰው ነው የሚደውለው። በጣም በርካታ ሰው ነው ትኬት እየቆረጠ ያለው። እንዴት ነው ያለው ሁኔታ ምን ይመስላል? እስኪ ከህዳር 6ቱ ከጥቅምት 8ቱም አሁን ደግሞ ያለው ሁኔታ ከትኬት አቆራረጡም ከተጓዡ ፍሰት ያለው ሁኔታ ምን ይመስላል?
እንግዲህ የህዳር 6 ጉዟችንን በሰላም አጠናቀናል። እግዚአብሔር ይመስገን ተጓዦቻችንን በሰላም ወደ ባህር ዳር ገብተውልናል። ጥሩ ጊዜ ነበረ የህዳር 6ቱ ምዝገባ የነበረን ማለት ነው። እንግዲህ 2017 ከመጣ ይሄኛው ሶስተኛ ጉዟችን ነው የሚሆነው የህዳር 20 ጉዞ። ከመጀመሪያው ከነበረን ጥቅምት 8 ጉዞ የህዳር 6ቱ የተሻለ ነበር። አሁን ደግሞ የህዳር ጉዞ በጣም የተሻለ ነው እና ምክንያቱም የህዳር 6ቱን ጉዞ ምዝገባ ያቋረጥነው ጥቅምት 27 ላይ ነው። 27 26 እንደዛ ሙሉ በሙሉ ምዝገባ ዘግተን ነበርና ከጥቅምት 28 ጀምሮ ነው የህዳሩ መመዝገብ የጀመርነው። ከመጀመሪያው ከነበረው ፍሰት አሁንም ሰው በጣም ብዙ ነው ያለው። ብዙ ደዋይ አለ፣ ብዙ መሄድ የሚፈልግ ሰው አለ እና አሁን የህዳር 20 ጉዞ እግዚአብሔር ይመስገን በጣም ቆንጆ ነው።
በጣም በርካታ ሰው ትኬት እየቆረጠ ነው ያለው ለህዳር 20 ጉዞ ከወዲሁ ትኬት እየቆረጠ ነው የሚገኘው። እንግዲህ በመላው ዓለም የምትገኙ ህዝበ ክርስቲያኖች ህዳር 20 መነሻውን ያደረገ ህዳር 30 መመለሻ፣ November 29 መነሻ December 9 መመለሻ የሆነው ወደ ተአምረኛው በርሜል ቅዱስ ጊዮርጊስ የምናደርገው የጉዞ መርሃ ግብራችን ከወዲሁ ምዝገባችን እንደቀጠለ ነው። በጣም በርካታ ተጓዦች እየደወሉ ነው። ለህዳር 20ው ምዝገባም መቼ ነው ጉዞ ምዝገባ የምናጠናቅቀው?
እዚህኛው የህዳር 20 ጉዞ ምዝገባችን እስከ ህዳር 13 ድረስ ለተመዘገቡት ነው ማለት ነው። ግን ካለው የሰው ፍሰት አንጻር ለኛው ለመስተንግዶ እንዳያስቸግረን ቀደም ብለን ልንዘጋም እንችላለን። ብዙ ሰው ቀድሞ ከተመዘገበ ብዙ መኪና ከሆነብን እኛም ቀደም ብለን ምዝገባውን አቋርጠን ከህዳር 20 በኋላ ላለው ጉዞ ልንጀምር እንችላለን ማለት ነው ምዝገባ። እንደ እግዚአብሔር ፍቃድ ግን እስከ ህዳር 13 ነው ብለን ያሰብነው።
መልካም፣ እንግዲህ እስከ ህዳር 10 ድረስ ለተመዘገቡ ተጓዦች ደግሞ ጣና ላይ ከሚገኙ ገዳማቶች መካከል የተወሰኑትን ለበረከት የምንሳለም ነው የሚሆነው ማለት ነው። እንግዲህ ተጓዦች አሁንም በእነዚህ ቁጥር 1060 96 76 958 የኢትዮጵያ ንግድ ባንክ ተርሚኖስ የጉዞ ማህበር በሚል ስም የተከፈተ የንግድ ባንክ አካውንታችን ነው። በዚህ ቁጥር ባንክ ገንዘብ በማስገባት እንዲሁም ደግሞ 0918 18 18 67 በሚባለው ቁጥራችን ቴሌግራም ላይ፣ ዋትሳፕ ላይ፣ ኢሞ ላይ፣ ቫይበር ላይ በዚህ ቁጥር መታወቂያቸውን በመላክ ያስገቡበትን ደረሰኝ በመላክ እኛም መልሰን ትኬቱን እየቆረጥን ለእነሱ ትኬቱን መልሰን እናሳውቃቸዋለን። የበረራ ሰዓታቸውን እነግራቸዋለን። በአካል መምጣት የሚፈልጉ ደግሞ መገናኛ ገነት ኮሜርሻል ሴንተር አራተኛ ፎቅ ቢሮ ቁጥር 403 ላይ በመገኘት ትኬታቸውን ቆርጠው እንዲወስዱ እንግዲህ ለተጓዦች ለማብሰር እንወዳለን ማለት ነው።
አዎ፣ እንዲሁም ደግሞ ለህዳር 20 ትኬት ቆርጣችሁ ብር አስገብታችሁ ትኬት ላልወሰዳችሁ ተጓዦቻችን፣ እንዲሁም ደግሞ ብር አስገብታችሁ እንዳስገባችሁ ለእኛ ያላሳወቃችሁ እባካችሁ አሁንም ሰፊ ጊዜ ስላለ አሳውቁን። ትኬት ያልወሰዳችሁም ትኬት ውሰዱ። ብር አስገብታችሁም ትኬት እንዲቆረጥላችሁ ያላሳወቃችሁንም ካላችሁ transaction ለእኛ ሁሉንም check ማድረግ ስለማንችል እባካችሁን ቀደም ብላችሁ አሳውቁ እንላለን።
ታላቅ መንፈሳዊ ጉዞ ወደ ታምረኛው በርሜል ቅዱስ ጊዮርጊስ ጸበል መነሻ ህዳር 20 መመለሻ ህዳር 30፣ November 29 መነሻ December 9 መመለሻ። እስከ ህዳር 10 ለተመዘገቡ ተጓዦቻችን ጣና ላይ ከሚገኙ በርካታ ገዳማቶች መካከል ጣና ቂርቆስን ጨምሮ ሌሎች ገዳማቶችን ለበረከት የምንሳለም ይሆናል ማለት ነው። ህዳር 20 አይቀርም። ተርቢኖስ መንፈሳዊ የጉዞ ማህበር አድራሻችን መገናኛ ገነት ኮሜርሻል ሴንተር አራተኛ ፎቅ ቢሮ ቁጥር 403። በእነዚህ ቁጥሮች በመደወል፣ በእነዚህ የቴሌግራም ቁጥሮች፣ በዋትሳፕ ቁጥሮቻችን በመደወል በቀጥታ መመዝገብ የምትችሉ መሆንን እናበስራለን። አዎ፣ እንግዲህ ተጓዦች ብዙ ጊዜ ገንዘብ ያስገቡና ያስገቡበትን ደረሰኝ ሳይልኩልን፣ መታወቂያቸውን ሳይልኩልን ቀኑ ሲደርስ ትኬት አልቆረጣችሁም ወይ ገንዘብ አስገብተን ነበር የሚሉ ተጓዦች አሉና ይህንን ደግመን ደጋግመን በየጊዜው የምንናገረው አዳዲስ ተጓዦች ስለሚመጡ ነው። ሌላው እንግዲህ ተጓዦች ወደ ታምረኛው በርሜል ቅዱስ ጊዮርጊስ ሲመጡ ቀለል ያሉ አለባበሶችን፣ አሁን ሞቃት ነው ጊዜው፣ በጋ መጥተዋል፣ ፀሐይ ነው ያለው ሁኔታ። ስለዚህ ለዛ ቦታ የሚመጥን ቀለል ያለ አለባበስ፣ ምንጣፍ፣ ቢያንስ በተወሰነ መልኩ ሻንጣ፣ ንስሐ ገብተው ቢመጡ በያሉበት አጥቢያ በያላቸው ንስሐ አባታቸው በየራሳቸው ንስሐ አባት ንስሐ ገብተው ቢመጡ፣ እነዚህ ነገሮች፣ ወንዶች ጸጉራቸውን እንዳያሳድጉ፣ ሴቶች ቀለም ባይቀቡ፣ ጥፍር ቀለም እንዲሁም ጥፍራቸውን ባያሳድጉ፣ እነዚህ ነገሮች ሕግ እየተገበሩ ተጓዦች ወደ ተአምረኛው በርሜል ቅዱስ ጊዮርጊስ እንዲመጡ ከወዲሁ እኛም ጥሪያችንን ማስተላለፍ እንፈልጋለን ማለት ነው። ከዚህ በተጨማሪም እንግዲህ ርብቃ፣ ለህዳር 20ው እንደተናገርነው በርካታ የሰው ፍሰት ካለ ምዝገባ ቀድመን የምናቆም ነው የሚሆነው ማለት ነው። ስለዚህ ተጓዦች ቀድመው በመመዝገብ የዚህ በረከት ተካፋይ እንዲሆኑ ከወዲሁ ጥሪያችንን እናስተላልፋለን። እኛ እንግዲህ ባለን የጊዜ መርሃ ግብር በ2017 በርካታ የጉዞ መርሃ ግብር እቅዶችን አቅደናል። እንደ እግዚአብሔር ፍቃድ ወደ ተአምረኛው በርሜል ቅዱስ ጊዮርጊስ። ለዛም ነው ቀደም ቀደም እያለን የምንዘጋው፣ ምዝገባውንም የምናቋርጠው። ምክንያቱም ከውጭም ከሀገር ውስጥም የሚጓዙ ተጓዦች ስላሉ እነዚህ ተጓዦች ቀድመው ነው ፕሮግራማቸውን scheduled ማድረግ ያለባቸው ማለት ነው። ሌላው የሚነሳ ሀሳብ አለ። ለምሳሌ በርሜል ቅዱስ ጊዮርጊስን ማገዝ እንፈልጋለን፣ መርዳት እንፈልጋለን የሚሉ ሰዎች አሉ፣ በተደጋጋሚ ማለት ነው። እኛም ለነዚህ ሰዎች እንግዲህ ከዚህ ታች በምናየው account ታምረኛው ጸበል አሸዋ ማዶ በርሜል ቅዱስ ጊዮርጊስ የሰበካ ጉባኤ account ነው። በዚህ account አስራት በኩራታቸውን ቤተክርስቲያኑን ማገዝ የሚፈልጉትን ነገር በዚህ account ድጋፍ ማድረግ ይችላሉ። አደራ የምንላቸው ብዙ ጊዜ እንደዚህ በመላው ዓለም የሚገኝ ሕዝበ ክርስቲያን እንግዲህ ከዚህ account ውጪ በየትኛውም account ለቤተ ክርስቲያኑ ገቢ አገልግሎት የሚውሉ ገንዘብ ገቢ እንዳያደርጉ ከወዲሁ እናሳስባለን። ምክንያቱም ብዙ የሚነሱ ሀሳቦች ስላሉ በዚህ ፕሮግራም እንግዲህ ወደፊት ከሃይማኖት አባቶች ጋር፣ ከሀገረ ስብከቱ፣ ከምዕራብ ጎንደር ሀገረ ስብከት ጋር፣ ከቋራ ወረዳ ቤተ ክህነት ጋር እንዲሁም ደግሞ ከታምረኛው ጸበል በርሜል ቅዱስ ጊዮርጊስ ሰበካ ጉባኤ ጋር በመሆን ትልቅ ፕሮግራም እንሰራለን። ተጓዦች እንዴት ቤተክርስቲያኑን ማገልገል እንዳለባቸው፣ እንዴት ድጋፍ ማድረግ እንዳለባቸው ይህንን በሰፊ ፕሮግራም ይዘን እንመጣለን ማለት ነው። ብዙ ልማቶች በርሜል ቅዱስ ጊዮርጊስ ላይ መሰራት አለባቸው። ብዙ የሚያስፈልጉት ነገሮች አሉ። አዳራሽ ያስፈልገዋል፣ ሽንት ቤት ያስፈልገዋል፣ መጸዳጃ፣ ውሃ፣ እነዚህ ነገሮች እንደገናም ደግሞ ተጓዦች የሚያርፉባቸው ቤተ ክርስቲያኑ ጥላ፣ እነዚህ መሰረታዊ ነገሮች ናቸው ለቤተ ክርስቲያኑ። እና እነዚህ ነገሮች እንግዲህ ሁላችሁም አቅማችሁን የፈቀደ የፈቀደውን አስራት በኩራታችሁን እያስገባችሁ ስጦታ መስጠት የምትፈልጉ ሰዎች ቤተክርስቲያኑን እንድትደግፉና እንድታገለግሉ መንፈሳዊ ጥሪዬን አስተላልፋለሁ። የታምረኛው በርሜል ቅዱስ ጊዮርጊስ account በድጋሚ ይህ ከታች የምታዩት account ነው። ከዚህ account ውጪ ሌላ account የለውም። ታምረኛ በርሜል ቅዱስ ጊዮርጊስ ጥንቃቄ እንድታደርጉ ከወዲሁም ለማብሰር ለማሳሰብም ጭምር ነው። ቀረ የምትይው ሀሳብ ካለ እናንሳና ፕሮግራማችንን እንዝጋው።
እንዲሁም ደግሞ መታወቂያ የሚጠይቁኝ አሉ። ስለዚህ ይህን ጉዞ ለማድረግ ወይ መታወቂያ ወይ መንጃ ፍቃድ ወይ ፓስፖርት ከሶስቱ አንዱ ካላቸው ይህን ጉዞ በነፃነት ማድረግ ይችላሉ ማለት ነው። ዲጂታል መታወቂያም ከሆነ ይሆናል፣ ብዙ ጊዜ የሚጠይቀው ጥያቄ ነው። ስለዚህ ማንነታቸው ሊገልጽ የሚችል ፎቶ ያለበት መታወቂያ ከሆነ airline ይቀበሏቸዋል ማለት ነው። ስለዚህ ከሶስቱ አንዱ ካላቸው ጉዞ ማድረግ ይችላሉ።
መልካም። ከዚህ በተጨማሪ በደንብ አበክሬ መናገር የምፈልገው ነገር ተጓዦች በርሜል ቅዱስ ጊዮርጊስ ከደረሱ በኋላ ብዙ ጊዜ የሚያደርጓቸው አንዳንድ ስህተቶች አሉ። አንደኛ አርምሞ መጠበቅ ላይ፣ ሁለተኛ ጸበል አጠጣጥ ላይ፣ ሶስተኛ ማረፊያ ላይ። ብዙ ጊዜ እህቴ ናት፣ እናቴ ናት፣ ባለቤቴ ናት እየተባለ አንድ ላይ ቤተሰብ ሴት ወንድ በአንድ ላይ የሚያርፍበት አጋጣሚ አለ። እኛ እንኳን የራሳችን ማረፊያ ላይ ነው ብዙ ጊዜ ተጓዦቻችን የምናሳርፈው፣ የሴቱን ለብቻ የወንዱን ለብቻ ከፍለነዋል። ሆኖም ይህንን ፕሮግራም የሚከታተሉ ወደ ታምረኛው በርሜል ቅዱስ ጊዮርጊስ የሚመጡ ተጓዦች እዚህ ነገር ላይ በጣም ከፍተኛ ጥንቃቄ ማድረግ መቻል አለባቸው። ወንድ ለብቻ ሴት ለብቻ ነው። በቃ አንድ ሳምንት ነው የጊዜ ቆይታችን። በዚህ አንድ ሳምንት ጊዜ ውስጥ አርምሞ ወስደን ለራሳችን ጥሞና ሰጥተን እየሰገድን እየጾምን እየጸለይን ከምንም አይነት ንግግር ከምንም አይነት ንክኪ ነፃ ሆነን ቦታው ላይ ተጠምቀን ወደ መጣንበት ሀገር እንድንመለስ እኛም ለማሳሰብ እንወዳለን ማለት ነው። መልካም። እንግዲህ ርብቃ፣ ስለ ህዳር 20ው ምዝገባ ይህንን ይመስላል የነበረን ቆይታ። በቀጣይ እንግዲህ በዚህ የጉዞ መረጃ ፕሮግራማችን ተጓዦች እንግዲህ የሚያነሷቸው ጥያቄዎች ካሉ እነሱን ጥያቄዎች ይዘን በሌላ ፕሮግራም እንገናኛለን። ህዳር 20 መነሻ፣ ህዳር 30 መመለሻ፣ November 29 መነሻ፣ December 9 መመለሻ ወደ ተአምረኛው በርሜል ቅዱስ ጊዮርጊስ ጸበል በርካቶች እየመጡ ነው። በርካቶች እየጎረፉ ነው። ወደዚህ ቦታ መምጣት ፈልጋችሁ ያልተሳካላችሁ ሰዎች እነሆ ጊዜው አልረፈደም። ተርቢኖስ መንፈሳዊ የጉዞ ማህበር ወደዚህ ተአምረኛ ቦታ የተለያዩ የጉዞ መርሃ ግብሮችን አዘጋጅቶ እናንተን ለመቀበል ሙሉ ዝግጅቱን አጠናቋል ማለት ነው። በሌላ ፕሮግራም በሌላ ዝግጅት እስከምንገናኝ ቸር እንሰንብት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ተርቢኖስ መንፈሳዊ የጉዞ ማህበር።
ታላቅ መንፈሳዊ ጉዞ ወደ ታምረኛው በርሜል ቅዱስ ጊዮርጊስ ጸበል መነሻ ህዳር 20 መመለሻ ህዳር 30፣ November 29 መነሻ፣ December 9 መመለሻ። እስከ ህዳር 10 ለተመዘገቡ ተጓዦቻችን ጣና ላይ ከሚገኙ በርካታ ገዳማቶች መካከል ጣና ቂርቆስን ጨምሮ ሌሎች ገዳማቶችን ለበረከት የምንሳለም ይሆናል ማለት ነው። ህዳር 20 አይቀርም። ተርቢኖስ መንፈሳዊ የጉዞ ማህበር አድራሻችን መገናኛ ገነት ኮሜርሻል ሴንተር አራተኛ ፎቅ ቢሮ ቁጥር 403። በእነዚህ ቁጥሮች በመደወል፣ በእነዚህ የቴሌግራም ቁጥሮች፣ በዋትሳፕ ቁጥሮቻችን በመደወል በቀጥታ መመዝገብ የምትችሉ መሆንን እናበስራለን።